በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። በዛሬው ልዩ መርሃ ግብራችን እንግዳ ጋብዘናል። እንግዳችን ራሳቸውን ያስተዋውቃሉ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ዶክተር ወሮታው በዛብህ እባላለሁ። በዓለም አቀፍ የኢኮኖሚ ግንኙነት ሶስተኛ ዲግሪ አለኝ። አሁን እዚህ አዲስ አበባ ከተማ ውስጥ ቦሌ መስመር አበሩስ ህንፃ አራተኛው ፎቅ ላይ አእምሮ የስራ ፈጠራ ጥበብ ማስፋፊያ አገልግሎቶች አክሲዮን ማህበር ዋና ስራ አስኪያጅ፣ የቦርድ አባል እንዲሁም የሰባት የግል፣ የስድስት የጋራ፣ የሰባት ሲዲዎች እና ማሰልጠኛዎች አዘጋጅ ነኝ።
አድማጭ ተመልካቾቻችን፣ ዛሬ ከዶክተር ወረታው በዛብህ ጋር እንድንወያይበት የመረጥኩት ርዕስ የድህነት ምክንያት ምንድን ነው የሚል ይሆናል። ቆይታችሁ ከኛ ጋር ነው። በታላቅ አክብሮት እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ዶክተር፣ ድህነት ያው በብዛት በዓለም ላይ ሰፍኖ የሚገኝ፣ ባለጸግነት በዓለም ላይ እንደ አበባ አልፎ አልፎ ቢታይም በጥቂቶች እጅ ብቻ የገባ ነገር ሆኖ ይገኛል። ድህነት ምንድን ነው ትርጉሙ? የቃሉ ትርጉም?
በቅድሚያ ለዚህ ፕሮግራም ስለጋበዛችሁኝ በድርጅታችን በአእምሮ የስራ ፈጠራ ጥበብ ማስፋፊያ አክሲዮን ማህበር ስም እግዚአብሔር ይስጥልኝ፣ አመሰግናለሁ። ለዛሬ ርዕሳችን ተመልካቾቻችን ይመለከቷቸው ብዬ የምጋብዛቸውን በማስተዋወቅ ልጀምር። ድህነትን እንድናስወግድ እዚች ምድር። አንደኛ አሁን በዩቲዩብ በማህበራዊ ሚዲያ 127ኛ ፕሮግራም ደርሻለሁ። መበልጸግ ይቻላል፣ ስኬታማ መሆን ይቻላል። እኒህም ፕሮግራሞች ዶክተር ወሮታው በዛብህ ብለው ገብተው ተመልካቾቻችን እንዲከታተሉልኝ በጣም በአክብሮት ጋብዛለሁ። ሁለተኛ አህዱ ሬዲዮ አርብ አርብ ምሽት ከ2 እስከ 3 ሰዓት የስኬት መንገድ የሚል ቆንጆ ሳምንታዊ ፕሮግራም ስላለን ይህን የሬዲዮ ፕሮግራም እንዲከታተሉልኝ ጋብዛለሁ። ሶስተኛ በቃ 1 ሚሊዮን ስራ ፈጣሪዎችን ለኢትዮጵያ ማፍራት አለብን ብለን ያቋቋምነው ማሰልጠኛችን 950ኛ ዙር ስልጠና ደርሷልና ከነኚህ ሚሊዮኖች ጎራ ለመሰለፍ ተመልካቾቻችን ወደ ማሰልጠኛችን ወደ አበሩስ ህንፃ እንዲመጡ ይጋብዛለሁ። የመጨረሻው ጥሬ ግን ብዙ መጽሐፎች አሉ። የግንዛቤ እጥረት ነው እያንዳንዳችን እየፈተነን ያለው፣ ውስጥ ስንገባ እናየዋለን። እና እኔ በ45 ዓመቴ ድሃው ዶክተር ነው የነበርኩኝ። በጣም ሽሮዋ እንኳን በቅጡ የማትሟላበት የቤት አባወራ ነበርኩኝ። ግንዛቤን ከቀየርኩ በኋላ ነው፣ ፈጣሪ የተመሰገነ ይሁን። አሁን ግን ከሚሊዮነሮቹ ጎራ ተሰልፌያለሁ። ገና ቢሊዮነርም ደግሞ ሆናለሁ። ትልቅ ዓላማ ስላለኝ ያንን ግንዛቤ ስለቀየርኩትና በአዲስ ግንዛቤ በፈጣሪ ሕግ ተመርቼ ጠንክሬ እየሰራሁ ስለሆነ አሁን ከሚሊዮነሮቹ ጎራ ገብቻለሁ። በሚቀጥሉት 30 ዓመቶች ፈጣሪ በሚፈቅድልኝ እድሜ ደግሞ ቢሊዮነር ሆናለሁ። ትልልቅ ተቋሞች ለሀገሬ ገንብቼ ማለፍ ስለምፈልግ፣ ስለዚህ ወደ ርዕሳችን እንመለስና ድህነት ምክንያቶቹ ምንድን ናቸው? ድህነት ምንድን ነው? ለማብራራት ከመሄዳችን በፊት እስኪ ድህነት እንዴት እንደማይፈቀድ ከመጽሐፍ ቅዱስ ያገኘኋቸውን ሁለት ጥቅሶች ላቅርብ በቅድሚያ።
መልካም።
መጽሐፈ ምሳሌ 10:4 ላይ የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ደግሞ ባለጠጋ ታደርጋለች። የተፈቀደልንን አላወቅነውም እንጂ በትጋት መበልጸግ መብታችን እንደሆነ እኮ በመጽሐፍ ቅዱሳችን አለ። ደግሞም እሹ ታገኛላችሁ፣ ጠይቁ ይመለስላችኋል፣ አንኳኩ ይከፈትላችኋል። ይችን ምድር ሙሏት፣ ይችን ምድር ግዟት ብሎ ፈጣሪ ፍጥረቶችን እዚህ ምድር ሲልክ ምርጫችን በጣም ከፍተኛ ነው ማለት ነው። የተሰጠን መብት በጣም ብዙ ነው ማለት ነው። መጠየቅ የሚገባን ትልልቅ ነው ማለት ነው። እና ምናልባት ጥያቄያችን አንሶ ይሆን? ድህነትን እንተርጉመው። ድህነት አንደኛ በማህበራዊ ቁስ ስንወስደው በቂ ቤት፣ በቂ ልብስ፣ በቂ ምግብ፣ በቂ ጤና፣ በቂ ትምህርት፣ በቃ የሰው ልጅ መሰረታዊ ፍላጎቶችን ለማሟላት አለመቻል፣ ዝቅ ብሎ መኖር፣ ሰው ሆኖ ተፈጥሮ ሰው ሆኖ አለመኖር፣ ማሰብ የሚያስችል አእምሮ ሰጥቶት፣ ጊዜ ሰጥቶት፣ ጤናና ጉልበት ሰጥቶት ከሰው በታች ሰው ሳይሆኑ መኖር ነው የድህነት አንዱ ትርጉም። ቅድም ያልኳቸውን ጥቅሶች መብት አድርጎ የተፈጠረ ሰው ከነሱ ውጭ ሆኖ መኖር የድህነት መገለጫ ነው። ትልቁ የድህነት መገለጫ ግን የአስተሳሰብ ድህነት ነው። የአስተሳሰብ ኋላ ቀርነት ነው። የአስተሳሰብ ውስንነት ነው። የአስተሳሰብ ገደብ ነው። ማንም ሳይገድብብን በእያንዳንዳችን ሕይወት ገደብ የጣልን ሰዎች በጣም ብዙ ነን። ሰው አንደኛ ደረጃ ተምሮ የሚቀር ብዙ አለ። ግን እኮ አላለቀም ትምህርቱ። ለካ ሁለተኛ ደረጃ መቀጠል ነበረበት። ሁለተኛ ደረጃ 12ኛ ክፍል ደርሶ የሚያቆም በጣም ብዙ ሰው አለ። ግን እኮ ሰው ሰው ለመሆን፣ ባለሙያ ለመሆን ከዚያ በላይ ትምህርት አለ፣ ዩኒቨርሲቲ አለ። ዩኒቨርሲቲም የመጀመሪያ ዲግሪ ለካ አይበቃም እኮ። አሁንም እድል አለ። የሰው ልጅ ራሱን ለማሳደግ እስከ ጣረ ድረስ ማስተርስ የሚባለው ዲግሪ አለ። አሁንም አይበቃም። ዶክትሬቱ ዲግሪ አለ። ባለሙያ ሆኖ ትልቁ ክፍያ ላይ ለመድረስ እንኳ ሰው ልጅ እስከ መጨረሻው መማር አለበት፣ መሰልጠን አለበት፣ ማንበብ አለበት። ይቺ አንዷን ዘርፍ ነው ያየን። በግብርናው ዘርፍ እንዴት ነው በየዓመቱ አርሰን በልተን ብቻ የምንቆመው? እዛ ለምንድን ነው የሚቀጥለው ገበሬ ያልሆን ነው? እስከ ስድስተኛ ክፍል የጨረሰው ገበሬ ምን ላይ ነበር? 12ኛ ክፍል የጨረሰው ገበሬ ምን ላይ ነው እርሻው? ዩኒቨርሲቲ የጨረሰው ገበሬ የት ላይ ነው? Masters PhD የያዘው ገበሬስ ስንት ጋሻ መሬት ነው የሚያርሰው? በትራክተር ነው አሁንም በበሬ ነው የሚያርሰው? በኮምባይነሩ የሚያጭደው ወይስ አሁንም በማጭድ ተጎንብሶ ነው የሚያጭደው? የአስተሳሰብ ድህነት፣ የሚቀጥለውን ትልቁን ቦታ አለማሰብ፣ የሚቀጥለውን ትልቁን ደረጃ አለማየት። ስለዚህ ቁሳዊ ከማይበቁ ነገሮች ጋር መኖር፣ መንፈሳዊ ብልጽግናን ማጣት፣ የአስተሳሰብ ደካማነትን፣ ድህነትን ይዞ ከትንሽ ጋር መኖር፣ ወደሚቀጥለው ደረጃ አለመሸጋገር። ዓለም ደግሞ በውድድር ውስጥ ነች። በጣም በከፍተኛ ለውጥ ውስጥ ነች። ዛሬ እንኳን ዛሬ የሚገባንን ካልሰራን ለነገ ተወዳዳሪ አንሆንም። ነገ የሚገባንን ካልሰራን ከነገ ወዲያ ተወዳዳሪዎች አንሆንም። ባለበት ቁጭ ያሉ እኔ ገበሬ ነኝ ብለው እድሜ ልክ አርሰው በልተው የሚሞቱ ሰዎች ኢትዮጵያ ውስጥ ብዙ ናቸው። እኔ አርብቶ አደር ነኝ ብለው ከብቶች እንደተከተሉ የሚሞቱ ወገኖቻችን በጣም ብዙ ናቸው። ግን እኮ ሌላ ደረጃ አለ። ግን እኮ ሌላ ከፍታ አለ። ዛሬ በማጭድ የሚያርሰው ነገ በኮምባይነር፣ ዛሬ በበሬ የሚያርሰው ነገ በትራክተር። ያ የአስተሳሰብ ድህነት ግን አስሮ ስለያዘ በየዓመቱ አርሼ እበላለሁ ብሎ የደመደመ ሰራተኛው ሰርቼ ጡረታ እስክወጣ ድረስ፣ እንዴት አንድ ስራ ሰርቶ ሰው እስከ ጡረታ እድሜውን ይጨርሳል? ስንት አማራጮች እያሉ እንዴት ዩኒቨርሲቲ የጨረሰ ወጣት ቁጭ ይላል ስራ የለኝም እያለ? ስንት ወጣቶች ስንት ነገር ፈጣሪ ሰጥቶት። የአስተሳሰብ ድህነት ነው ዋና መገለጫው። በእኛ በስራ ፈጠራ ጥበብ የሰው ልጅ ትልቁ ድህነቱ አስተሳሰቡ ነው። የአስተሳሰብ ከፍታውን ያክል ነው ማንኛውም ከፍ የሚለውና እኔ እስከ 45 ዓመቴ የአስተሳሰብ ከፍታ አልነበረኝም። ተቀጥሮ መኖር፣ እስከ ጡረታ ማገልገል። 92 ግን ስልጠና፣ የስራ ፈጠራ ጥበብ ስልጠና ወሰድኩና ሌሎች ተማሪዎችን ለማስተማር እኔ ውስጥ ለካ በጣም ብዙ ማዕበሎች አሉ። ማዕበሎችን ለማውጣት ወሰንኩ። ወሮታውን የወሮታው አለቃ ላደርግ ወሰንኩ። ወሮታው ወሮታውን እንዲያሸንፍልኝ ቆርጬ ወሰንኩ።
ከዚያ ይህን ስልጠና ስወስድ እኔ የዩኒቲ ዩኒቨርሲቲ ምክትል ፕሬዚዳንት ነኝ፣ አስተዳደርና ፋይናንስ፣ የፒያሳ ካምፓስ ዲን ነኝ፣ መምህር ነኝ። አሁን ትልቅ ኃላፊነት ራሴ ላይ ለመውሰድ ወሰንኩኝ። ስለዚህ ሁለቱን ኃላፊነቶች አዲሱን መኪና፣ ቆንጆውን ቢሮ፣ ትልቁን ደመወዝ ትቼ ከስልጠና በኋላ መምህር ብቻ ነው መሆን የምፈልግ ብዬ አመልክቼ ዲንነቱን ምክትል ፕሬዚዳንትነቱን አስረከብኩ። ዝቅ ብዬ ከፍ ልል፣ ራሴ ላይ ልሰራ ጊዜ እንዳገኝ፣ ራሴን አፍርሼ ለመገንባት፣ የራሴን ግንዛቤ ለመቀየር፣ ራሴን በራሴ ለማሰልጠን፣ ለማንበብ ጊዜ እንዳገኝ ሁለቱን ኃላፊነቶችና ትልቁን ደሞዝ አስረክቤ መምህር ብቻ ነው መሆን የምፈልገው። ወደ ራሴ ገባሁ። ሰዎች ነው እንጂ የሾሙኝ፣ ክቡር ዶክተር ፍስሐ ነው እንጂ የሾሙኝ፣ ወሮታው ዲን ሆኖ ምክትል ፕሬዚዳንት ሆኖ ራሱን አልሾመም ነበር። አሁን ራሴን ለመሾም ጊዜ እንዳገኝ ዝቅ ብዬ ልጀምር። አድማጮቼ፣ ተመልካቾቼ እንዲረዱኝ እፈልጋለሁ። ዝቅ የስራ ዝቅ ከፍ አይደለም። የገቢ ምንጩ አነስ ያለው ቦታ ላይ ለመጀመር ማለት ነው። ሁሉም ስራዎች ክቡር ናቸው። የጊዜ ነፃነት አገኘሁ። ራሴን በራሴ ማንበብ ጀመርኩ። ራሴን በራሴ ማሰልጠን ጀመርኩ። 95 ዓመተ ምህረት ጀምሮ ነፃነቴን አወጅኩ። የራሴን ድርጅት አምስት ጓደኞቼ ጋር ከፈትኩ። አምስቱም ዶክተሮች ነበርን እንጂ በቢዝነስ ዶክተሮች አልነበርንምና መርካቶ ሄደን ሳንማር ከወረቀቱ የያዝነው እውቀት ይበቃል ብለን ነበር የጀመርነው። እስከ 7 ዓመት እየተጓተትን ሰባተኛው ዓመት ላይ ዘጋነው ዶክተሮቹ ድርጅታችን።
ወደቀ።
ወደቀ፣ ዘጋነው። እንደገና ሶስት ሆነን ማሰልጠኛ ከፈትን። ሶስታችንም ዶክተሮች ነን። መርካቶ ሄደን ለመማር ፈቃደኛ አይደለንም። ምክንያቱም እኛ ዲግሪውን ዩኒቨርሲቲ ሰጥቶናላ። መርካቶ ዲግሪ አለ ብለን አላመንማ። ለካ ትልቁ የህይወት ተግባራዊ ዲግሪ ያለው መርካቶ ውስጥ ነበር። አልሄድንም። እሷንም በአንድ ዓመት ዘጋናት። እዚያ 1997 ሐምሌ ወር እኔና ባለቤቴ ጂኒየስ የስራ ፈጠራ ጥበብ ማሰልጠኛ ማዕከል ከፈትን። አሁን ደሞዝ የለም፣ ቋሚ የሚባል ነገር የለም። ኃላፊነቱ ሙሉ በሙሉ ወደ ወሮታው መጣ። ቤተሰብ አለ፣ በጣም ብዙ ወጪዎች አሉ። ያ ደግሞ ትልቅ ደሞዝም 94 6,000 ብር ደሞዝተኛ ነበርኩ። ያሰለጠነኝ ተቋም ደግሞ አንድ ዓመት ቀጥሮ አሰልጣኝ አድርጎ ኢትዮጵያም ኡጋንዳም ውስጥ አንድ ሁለቴ ልኮኝ በቃ ወደ ራሴ እንድመለስ የወሰንኩበትን ትልቅ ውሳኔ ካምፓላ ነው የወሰንኩት።
እንዴት?
ጎበዝ አሰልጣኝ መሆኔን አገኘሁ እዛ። ዚምባብዌ ከኡጋንዳ ከኢትዮጵያ እኔ ነበርንና አሰልጣኞቹ 50 አሰልጣኞችን ስናሰለጥን በነበረው አቀራረብ ሰልጣኞቼ የሰጡኝ ግምት ትልቅ ማበረታቻ ሆነኝና እዚያ ተከፍሎ ነው የሚሰለጥነው። ኢትዮጵያ ውስጥ በነፃ ነው ስልጠናው የሚሰጠው። አስከፍዬ አሰለጥናለሁ ብዬ ወስኜ መጣሁ። ማሰልጠኛን ከፈትኩ። ቅድም እንዳልኩት አሁን ገንዘብ ገቢ የለም። Payroll ላይ ፈርመው በወር የሚወሰድ ደሞዝ የለም። ማሰብ ተጀመረ። ፈጣሪ የሰጠኝን ትልቁን አካል ለመጀመሪያ ጊዜ በደንብ ልጠቀምበት ያስቻለኝ ኃላፊነቱን ራሴ መውሰዴ። ገቢህን አንተ ትፈጥራለህ፣ ስራህን አንተ ትፈጥራለህ፣ ደንበኛህን አንተ ታመጣለህ፣ የምትሸጠውን ነገር አንተ ትፈጥራለህ። ከዚህ በኋላ በቃ የለም ገቢ ጠፋ፣ ሰበቡ ጠፋ። መሮጥ ጀመርኩ። በትርፍ ሰዓቴ ሌሎች ኮሌጆች እያስተማርኩ ጂኒየስ ማሰልጠኛ የሚለው ማሰልጠኛ ከፍሎ የሚሰለጥን ሰልጣኝ እስካገኝ ድረስ በትንንሽ የምሮጥባቸውን ገቢዎች እየሮጥኩ የቤተሰቤን ወጪዎች ለመሸፈን ጥረት አደርጋለሁ። ታዲያ ተንበርክኬ ያለቀስኩባቸው ቀኖች፣ ብዙ ያጣኋቸው ነገሮች አሉ። ዘግይቼ በመጀመሬ። በወጣትነት ብጀምር ዶክትሬቴም አይባክን፣ ማስተርሴም አይባክን፣ ኧረ ያ ሁሉ ዲግሪ አይባክንም ነበር። ግን በ45 ዓመቴ ስለሆነ የባነንኩ በጣም ብዙ ገመዶች አስረውኝ ስለነበር ስንቱን ገመድ ልቆራርጠው። ማህበራዊ ህይወት አለ፣ የቤተሰብ ህይወት አለ፣ የጤና ህይወት አለ፣ የሙያ እውነት አለ። በቃ ስንቱ ገመድ ይበጠስ። ልክ ነህ ብሎ የያዘኝ ነገር ሁሉ ገመዱ እስር ቤት ነው ለካ። እነሱን ሁሉ በጣጥሶ ለመጨረስ እነ ይሉኝታን፣ እነ ሰው ምን ይለኝን፣ እነ ከማን አንሼን፣ እነ ቅናትን፣ እነ ምቀኝነትን፣ እነ ዘረኝነትን፣ እነ ተንኮልን፣ እነ ዲግሪ አምላኪነትን፣ እነ ስንፍናን፣ እነ ቸለልተኝነትን ስንቱን ቆጥሬ ልንገረው? በስንት መቀስ ስንት ዓመት ወሰዱ ቢመስሎት እነዚህን ቆርጦ ለመጨረስ። ቀስ እያሉ ከኔ እየተራገፉ እየተራገፉ እውነታውን እየተቀበልኩ፣ ማንነቴን ሙሉ በሙሉ እየተቀበልኩት መጓዝ ጀመርኩ፣ ማሰልጠን ጀመርኩ። 1998 ላይ 6 ወሮች እንዳሰለጠንኩ ኮምፒውተሮቹ፣ ፎቶኮፒው በ800 ብር ቤት ነው የጀመርኩኝ። የምሸጠውን ነገር እዚህ ውስጥ ነው ያወጣሁት። ወደ መጽሐፍ የሚቀየር፣ ወደ ሲዲ የሚቀየር፣ ግን ጊዜ የሚፈልግ፣ ገና ራሱን ሰርቶ ማፍረስ የሚጠይቅ፣ ቅድም የነበርኮ የተጠመጠምኩባቸው ገመዶች ተቆርጠው እስኪያልቁ በሙሉ ጉልበት ወደፊት መሄድ አልቻልኩም ነበርና ቀስ እያልኩ እኔን እያራገፍኩ እያነበብኩ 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 የመጀመሪያውን መጽሐፌን 98 መጋቢት 6 ለልደት ቀኔ entrepreneurship ራስንና ሀገርን ለማበልጸግ የሚለው መጽሐፌን በ6 ዓመት ራስን አፍርሶ በመስራት፣ ከ6 ዓመት ራስን በራስ ከማሰልጠን ከመማር በኋላ የመጀመሪያውን መጽሐፌን አሳተምኩኝ። ይቺ መጽሐፍ 25,000 ኮፒ ነበር የታተመችው። በ17 ብር ነው የምትሸጠው። በ3 ዓመት ሽጬ ጨረስኳት። ወደ 450 ሺህ ብር ጠቅላላ ሙሉ ሽያጯ፣ የማተሚያ ቤቱ፣ የማስታወቂያው ወጪ፣ ሌሎች ሌሎች ወጪ ሲደመሩ ሲቀነሱ ወደ 200 ሺህ ብር አገኘሁ። የመጀመሪያ ካፒታሌን አገኘሁ። እኔ ትቻት የመጣኋት ደሞዜ በወር 6 ሺህ ብር ነበረች። ምንም ግብር ባይከፈልባት 72 ሺህ ብር ትሆን ነበር በአመት። እኔ ግን በ3 ዓመት ሽያጭ 200 ሺህ ብር የተጣራ አገኘሁ። እሷን ማሳተም ስለማልችል፣ ማተሚያ ገንዘብ ስላልነበረኝ ንብ ባንክ፣ ንብ ኢንሹራንስ፣ አዋሽ ባንክ፣ የኢትዮጵያ መድህን ድርጅት ውስጥ በመጽሐፉ ገጽ ማስታወቂያ እንዲያወጡ ገጾችን አከራይቼ 25 ሺህ ብር አገኘሁ። ችግሩ ሲገፋ መፍትሄውን ለመፈለግ ይሮጣል፣ ደፋር ያደርጋል፣ ጀግና ያደርጋል። በችግር ያልተፈተነ ህይወት ደግሞ በቃ በጣም ደካማ ህይወት ነው። ችግር ያልፈተነ ህይወት መፍትሄ አያፈልቅማ። በዚያ መሰረት ትግሉን ቀጠልኩኝ። ያቺ 200 ሺህ ብሬ አሁን ያኔም የገንዘብ አያያዝ እውቀት ደግሞ የለኝም። ዶክትሬቱን እኮ ይዣለሁ። አሁን በኢኮኖሚክስ እኮ ነው፣ በዓለም አቀፍ የኢኮኖሚክስ ዲግሪ ዶክትሬት ያለው ሰው የገንዘብ አጠቃቀም ጥበብ ግን መርካቶ ሄዶ አልተማረም። አባቶች እንደ ቀልድ የሚናገሯት ቀልድ እኛ አንማርባትም። ጎበዝ ማለት ሲኖር የሚቆጥብ ነው። ድሃ ደግሞ ካለቀ በኋላ ነው የሚባንነው። ሀብታሞቹ መጀመሪያ ቆጥበው የተረፈቻቸውን ነው የሚጠቀሙት። ድሆቹ ጭርስ አድርገው በልተው ጠጥተው እንደው የተረፈች ነገር ካለች ነው ወደ ባንክ የሚሄዱት። ሰው ሳይቆጥብ መነሻውን ከየት ያገኛል? ሳይማር ሳይሰለጥን ወደሚቀጥለው ደረጃ ሳይሄድ የሚያገኘው ገቢ አስራቱን ለአስራት፣ የቄሳርን ለቄሳር፣ ፈጣሪ ለፈጣሪ ሳይሰጥ እንዲህ ይህን ሁሉ በኋላ ያነበብኩ አስራት መክፈል እንኳን የጀመርኩት የገንዘብ አያያዝ ጥቅምን ስረዳ ነው። በትክክል መክፈል የጀመርኩት። የእሱ በረከት ደግሞ በቃ ትልቁ ትልቁ የስኬት ጉዞ ነው። የፈጣሪን ካልሰረቅን እኮ ሁሉም ህይወታችን የተባረከ ይሆናል። መጀመሪያ እኔ ግን የፈጣሪን እንኳን ስሰርቅ ነው የኖርኩትና የድህነቴ አንዱ ምክንያት የፈጣሪን ራሱ ከኔ ጋር እያቀላቀልኩ ነበር። አሁንም ቢሆን የትንሿም ሙሉ በሙሉ አክብሬ ያለው አልልም፣ ይፈታተነናል። ግን በትንሿም ቢሆን ለመተግበር በመሞከሬ አሁን ግን በረከት አለኝ። አሁን ግን የእሱ ያልሆነውን የኔ ያልሆነውን ከሞላ ጎደል ወደ እኔ ላለማስገባት ስለምሞክር የእሱም ወደ እሱ ይሄዳል፣ የእኔ ደግሞ የበለጠ እየበረከተ ይሄዳል። እና በዚህ ጉዞ ያቺ አንድ መጽሐፍ ወደ ሰባት መጽሐፎች አደገች። ማንበቤን መማሬን ስላላቋረጥኩ ያቺ የመጽሐፍ ካፒታል ስንት አገር አድርሳ መጣች። ብራዚል ሄጄ ተምሬ መጣሁ። ዓለም አቀፍ የ entrepreneurship congress። እንግሊዝ ሄጄ ተምሬ መጣሁ። ሩሲያ ሄጄ ሰልጥኜ መጣሁ። ጣሊያን ሄጄ ተምሬ መጣሁ። አረ መኪና ግዛ ይላሉ ሰው። እንዴ፣ ሰው አንገቱ በላይ ያለውን አካሉን ሳያበቃ በውሸቷ መኪና ውስጥ መኪና ታምራለች እየተባለ ወሮታው፣ አላዋቂ ወሮታው፣ አዋቂ በሰራት መኪና ውስጥ ብሄድ እኔ የበለጸግኩ እሆናለሁ፣ እኔ አዋቂ እሆናለሁ። መጀመሪያ ራሴ ማብቃት አለብኝ። ከዚያ በጣም ልምዳቸው በቃ አስፈላጊ ሆኖ ስላገኘሁት ከኢትዮጵያ የተለያዩ የቢዝነስ ልዑካን ጋር ጃፓን፣ ሲንጋፖር፣ ደቡብ ኮሪያ፣ ሩሲያ፣ አሜሪካ፣ በግሌም ወደ እነ ስዊድን፣ ወደ ጀርመን፣ ወደ ሆንግ ኮንግ፣ ወደ ታይላንድ፣ በጣም ብዙ ሀገሮች አፍሪካም እንደነ ኡጋንዳ፣ እንደነ ኬንያ ስሄድ አገሬ የተበለጠችበትን ዋና ነገር አገኘሁት። የስራ ፈጠራ ጥበብ ማነስ። መሬቱ ያለ እዚህ፣ ትልቅ የሰው ኃይል ያለ እዚህ፣ ገንዘቡም ሰርጉና ሐውልት ምረቃው እየጨረሰው ነው እንጂ ያለው እዚህ። የጠፋው የአስተሳሰብ ብልጽግና፣ የታላቅነት በኢኮኖሚ ማለት ነው። በብዙ ነገሮች ኢትዮጵያውያን ማንም አይደፍረንም ነው የምንለው። በኢኮኖሚ ግን እጅ እጅ ከሰጠን ቆይተናል። ተረጂነት፣ ተመጽዋችነት፣ ጥገኝነትን ሶስት ሶስት ምስክር እየያዝን ቀበሌ እየሄድን ድህነት እስከ ማስመስከር የወረደውን ማንነትን ግን ተላብሰነዋል። በቃ እሱን አላብሰውናል። ያ እልህ ጠፍቷል። ሰው በብልጽግና መወዳደር ሲገባው ድህነቱን እያስመሰከረ ነው። እና የአስተሳሰብ ድህነት ነው ዋናው ድህነት ብዬ ቅድም ለጠየቁኝ ጥያቄ ያቀረብኩት። እኔ እንኳን ዶክትሬቱን ይዤው አውሮፓ 8 ዓመት ተኩል ቆይቼ ስመጣ እንዴት ነው የበለጸጉ ብዬ ሳላጠና ነበር የመጣሁት። ለምን? ወረቀቱ ነበር የሄድኩበት ዋና ዓላማ፣ ወረቀቱን ይዤ መጣሁ። ገንዘቡ ያለው ከወረቀቱ ላይ ነው ብዬ አሰብኩኝ። ሲገባኝ ለካ ወረቀቱ ላይ አይደለም፣ ገንዘብ ያለው አስተሳሰብ ውስጥ ነው። ስለዚህ ዋናው ድህነት የአስተሳሰብ ድህነት ነው። ሌሎች ምክንያቶች ደግሞ በሚቀጥለው እናነሳቸዋለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መልካም ነው ዶክተር ወረታው በዛብህ ተናግረው አይጠገቡም። በእውቀት ላይ እውቀት ነው የሚያፈሱት። የድህነት ትርጉም ያው እንደነገሩን ሰው ማድረግ የሚፈልገውን ነገር አለማድረግ፣ መብላት ፈልጎ አለመብላት፣ ጥሩ ቤት መኖር ፈልጎ አለመኖር። ድህነት ማለት ይሄ ነው። ለሰው ልጅ ከሚያስፈልገው የመሰረታዊ ፍላጎት ወለል በታች ሲሆን ሰው ድሃ ነው ብለዋል። የዚህ ሁሉ ደግሞ መሰረቱ ምንድን ነው አሉን? የአስተሳሰብ ድህነት። የአስተሳሰብ በውስጡ ብዙ ሊሰራ የሚችል አቅም ያለው ብርሃን እያለ አያውቁትም። እጃቸው ላይ ያለውን ሀብት ግን ድሆች ነበሩ። በረባ ጫማ የሚያረግጡት ነበረ። የሰው ልጅም ውስጡ ያለውን እግዚአብሔር የሰጠውን ብርሃን ኃይል ሳያውቀው ይረግጠዋል አይምሮውን። ያ ነው
እውነቱ፣ ይሄ ነው ዋናው እውነት ይሄ ነው። በተለይ ለኢትዮጵያውያን፣ በተለይ ለእኛ የአስተሳሰብ ድህነት።
የአስተሳሰብ መልካም፣ ወደ ድህነት ምክንያቶች እንግባ ዶክተር ነው።
እንግባ እንግባ እንግባ።
ግን መቼም የድህነት ምክንያት እንደየሀገሩ ተጨባጭ አውዳዊ ይዘት ይለያያል። የአውሮፓ የድህነት ምክንያትና የኢትዮጵያ የድህነት ምክንያት ይለያያል። ኢትዮጵያውያኖች ዛሬ እዚህ ያለ ነው ለድህነታችን ምክንያት ምንድን ነው?
ውድ ተመልካቾቻችን እንደው ቢችሉ ማስታወሻ እየያዙ ቢከታተሉ እንመርጣለን። አንደኛ ውስጣዊ ግላዊ ምክንያቶቻችን ቅድም እንዳልኩት በአስተሳሰብ ድህነት ጀምረን ወደሚቀጥለው ደረጃ መሸጋገር ስንችል ባለንበት መቅረታችን። ይሄ 21ኛው ክፍለ ዘመን ነው። የእውቀት ዘመን ነው። የመረጃ ዘመን ነው። ግን ዛሬም በበሬ ነው የምናርሰው። ዛሬም በማጨድ ነው የምናጭደው። ዛሬም ከብቶች ተከትለው ያሉ ወገኖቻችን ቁጥር በጣም ከፍተኛ ነው። ሰው እንዴት እድሜ ልኩን ገበሬ ይሆናል? ከኋላችን የመጣችው አሜሪካ እኮ 3% ብቻ ነው ገበሬ ያለው፣ ያውም በትራክተር የሚያርስ፣ በኮምባይነር የሚያጭድ፣ በኮምፒውተር የሚታዘዝ እርሻ ያለው እንጂ እንደኛ ውድ እንደምናከብራቸው፣ እንደምንወዳቸው፣ እንደምንሳሳላቸው የኢትዮጵያ ገበሬዎች ጭቃ በጭቃ ሆነው በባዶ እግሮቻቸው ጤፍን የመሰለች በጣም አስቸጋሪ ሰብል ሁልጊዜ ተጎንብሰው ሳር ነቅለው ቅጠል ነቅለው እሷ ሳታስመርራቸው በአመት በአመት እሷኑ እያዘመሩ ሞፈር ቀንበር መሸከም በየአመቱ ሳይከብዳቸው አንዳንዴ ከሱም በላይ ከቀንበሩም በላይ ዘር ተጭነው አህያ ከሌላቸው እነሱ ተጭነው የሚያዘምሩትን አዝመራ ሁልጊዜ በአህያ ጭነው በበቅሎ ጭነው እነሱ ተሸክመው ቤታቸው መብራት ሳይኖረው ቴሌቪዥን ሳያዩ ሽንት ቤት ዘመናዊ ሽንት ቤት ሳይኖረው ሳይኖሩ የሚሞቱ ወገኖቻችን በጣም ብዙ ናቸው። በከተማም ብንመጣ አብዛኛው ሰው እየኖረ አይደለም። ግላዊ ምክንያቱ ለምንድን ነው? እሹ፣ ጠይቁ፣ አንኳኩ እየተባል ለምን መብታችንን አልተጠቀምንበትም? ፈጣሪ የሰጠንን መብት ለምን አንጠቀምበትም? የግንዛቤው ችግር ግላዊ ችግር ነው። የ40 ቀን እድልህ ያለልህ ቦታ ትደርሳለህ እያሉ የውሸት ተረት እየተረቱ ይህን ተረት ኢትዮጵያ ባህል ውስጥ እንዲሰርጽ ያደረጉ ሰዎች አሉ። ፈጣሪያችን የ40 ቀን እድል የሰጠው የለም። ጥረህ ግረህ በወዝህ በላብህ ብሎ አዘዘን እንጂ ቁጭ ብለህ ትበላለህ ብሎ የተፈቀደለት የለም። ደግሞም የነ ያዕቆብን፣ የነ ኢሳን፣ የነ ንጉሥ ሰሎሞንን የሀብት ብዛት ስናይ፣ የነ ንግሥት ኤልሳቤጥን የስጦታ ብዛት እንኳን ስናይ፣ የጥንት አባቶቻችን የገነቧቸውን ፋሲልን፣ አክሱምን፣ ላሊበላን ስናይ የገዘፈ አስተሳሰብ እንደነበራቸው ነው ያለው። ኢትዮጵያ አትደፈርም ብለው የተሞከረባቸውን ነገሮች ሁሉ አሸንፈው መስዋዕት ሆነው ይቺን አገር ያስረከቡን አባቶች፣ እናቶች አስተሳሰብ ከፍታ እንደነበረው እናያለን። ዛሬ ያልገባን ወረራው በጠመንጃ ብቻ አለመሆኑን ነው። አልገባንም። ይሄ ዘመኑ የሶፍትዌር ነው። የማይክሮሶፍት ዘመን ነው። የ information technology ዘመን ነው። አሜሪካ በፍጹም በጦር መሳሪያ አይደለም አሁን ዓለምን ማስተዳደር የምትፈልገው፣ በቴክኖሎጂ ነው። በማይክሮሶፍቷ ነው፣ በጎግሏ ነው፣ በያሁ ነው፣ በፌስቡኳ ነው። ዘመኑ ለደረሰበት ደረጃ የሚመጥን ማንነትን ያልገነባ ግላዊ ምክንያት። አሁን ስደት እንዴት ምርጫ ይሆናል? ያውም ከኢትዮጵያ ወደ ሌላ ሀገር፣ ተበልተው ተመጠው ወዳለቁ ሀገሮች፣ እንደውም አልማዟ ያልተነካቸዋን ኢትዮጵያን ትተን ወርቁን እየረገጥን ወዳለቁት ሀገሮች፣ በበረዶ ተሸፍነው ወደሚሰቃዩት፣ በፀሐይ ሐሩር ብቻ የሚነዱ፣ ቀዝቃዛ አየር እንኳን አንዳንዴ የሌላቸው፣ የፀሐይ ብርሃንን 4-5 ወር ማየት እንኳን የተነፈጉ፣ እዚህ ግን ሁሉም ነገር ያለ ግን ግላዊ አስተሳሰባችን፣ ግላዊ ሙያችን፣ ግላዊ ብቃታችን፣ ግላዊ ጥረታችን፣ ግላዊ ማንነታችን ለመፈለግ ያለን ትጋት፣ ግላዊ ራስን በራስ ለማሸነፍ የራስ አርበኛ አለመሆናችን። ብዙ ሰዎች እኮ ሌላውን ነው የሚያሸንፉት እንጂ ራሳቸውን አያሸንፉም። እኔ አሁን በዋናነት ማሸንፈው ወሮታውን ነው። በቃ ድሮ አስመስሎ ይኖር የነበረውን ወሮታው ዛሬ ከእውነታው ጋር እንዲኖር አስገድደዋለሁ። በቃ ሀብት ያለው እውነት ውስጥ ነው። እውነት ደግሞ ከሌለኝ የለኝም፣ አስመስዬ አልኖርም። ለታይታ ለሰው ብዬ መኖሬን አቆማለሁ፣ የለኝም እላለሁ። እኔ በሰፈሬ ታክሲ ውስጥ ስሳፈር ለራሴ ብቻ የምከፍል ሰው መሆኔን የመንደሬ ሰው ያውቃል። እኔ በሰፈሬ ልጆቼ እንኳን ራሳቸውን በራሳቸው ይድራሉ እንጂ ለሰርግ ገንዘብ ከማያወጡ አባቶች ውስጥ እንደሆንኩ የሰፈሬ ሰው ያውቃል። የእኔ ድርሻ ማብቃት ነው። ከበቁ በኋላ ደግሼ ላግባ፣ እንዲሁ ላግባ፣ ይሄ የልጆቼ ምርጫ እንጂ የእኔ ምርጫ አይደለም። እኔ ማስተማር ነው ድርሻዬ። ከዚያ በኋላ ያለውን ህይወት መወሰን የነሱ ነው። የእኔ እድገት አይቋረጥም። ለማያስፈልጉ ነገሮች አላወጣም። ሰው ምን ይለኛል ብዬ እኔ ዛሬ ራሴን አሸንፌዋለሁ። ግላዊ ማንነቴን ተቀብየዋለሁ። ለምን መኪና አትገዛም ይሉኛል። አሁንም እኔ ቤት መኪና ብትኖር እኔ በአብዛኛው የምሄደው በታክሲ ነው። 1 ሚሊዮን ኢትዮጵያውያንን ባለጸጋ ማድረግ ፈልጌ በ30 ዓመት በግል መኪና ሄጄ እነዚያን ሰዎች የት አገኛቸዋለሁ? ታክሲ ውስጥ መጽሐፍ ስሸጥለት፣ እነኚህን ማስታወቂያዎች ስበትን፣ እነዚህን sticker ኦች ታክሲ ውስጥ ለጥፉልኝ አሰልጣኞች እንዲመጡ እያልኩ እንደሄድ፣ እኔ እኮ የአስተሳሰብ ከፍታቸውን ያላገኙ ሰዎች ጋር ነው መዋል ያለብኝ። መኪና የሚያሽከረክረውማ የሆነ እኮ ተለይቷል። በተወሰነ ነገር ዘመድም ይግዛለት ራሱም ይግዛ የሆነ ተለይቷል። እኔማ የሚያስፈልጉኝ አውቶቡስ ውስጥ ያሉት ሰዎች፣ ታክሲ ውስጥ ያሉት ሰዎች፣ ረጃጅም ሰልፍ ውስጥ ያሉት ሰዎች፣ በኋላ ማነሳቸው በጣም ብዙ ምሳሌዎች አሉኝ። እና ዋናው ምክንያት ግላዊ ነው፣ ውስጣዊ ነው። እስኪ የሰርጋችንን እንየው፣ ማስመሰላችን። ሰው ተበድሮ ይደግሳል። ሰው ደግሶ ይህን ሁሉ ሰው ጠርቶ አስጨብጭቦ አስደንሶ አስጨፍሮ ባዶ ቤት ሄዶ ይገባል።
አሁን ይሄ እውነት ነው? አሁን ይሄ እውነት ነው? ወንበር ጠረጴዛ የሌለው ቤት ውስጥ ሰው ደግሶ አብልቶ ኪራይ ቤት ውስጥ ይገባል ወይስ ቤት ሰርቶ ነው መግባት የነበረበት? እስኪ የኢትዮጵያን ትዳር አሁን እኮ የሀመር ሙዘል እንትኖችም እኮ መጥተዋል። ሙሽሮች የሚይዟቸው መኪኖች ስንት ሺህ ብር እኮ ለሰርግ ሚሊዮኖች እኮ የሚያወጡ አሉ። ይሄ አስመስሎ መኖር ግላዊ ምክንያት ነው። ታዲያ ይሄ አስመስሎ መኖር ለህብረተሰቡም፣ ለጎረቤታችንም፣ ለሀገርም ሊኖር የሚገባውን ድርሻ ያለመረዳት ነገር ሁሉ ይጨምራል። ስለዚህ እቺን ክፍል ለማጠቃለል 80% የእያንዳንዳችን የድህነት ምክንያቶች ራሳችን ነን። ምክንያቱም ውስጣዊ ነው። አንድ የአስተሳሰብ ድህነታችን አለማሸነፋችን፣ ሁለት አስመሳይነታችን፣ ሶስት ችግርን እንሸሸዋለን። ተጋፍጠን ማሸነፍ ሲገባን ለስደት እንዳረጋለን። እዚህ ሀገር ምን ይሰራል እንላለን። ምንም ያልተነካች ሀገር ይዘን ደግሞ ኢትዮጵያ ውስጥ ምን ይሰራል? ኢትዮጵያ ውስጥ ኑሮ ተወደደ፣ ጋሸበ። እንዴ ለምን አይጋሽብም? ስንት ሰዎች ናቸው የሚሸጥ ነገር የሚፈጥሩልን? ስንት ሰዎች ናቸው ወደ ገበያ የሚሸጥ ነገር የሚያቀርቡልን? የምግቡ አቅራቢ፣ የልብሱ አቅራቢ፣ የጫማው አቅራቢ፣ የመድኃኒቱ፣ የመማሪያ ቁሳቁሶቹ አቅራቢዎች ስንት ናቸው? ከውጭ እኮ ነው የሚመጡት ብዙዎቹ። ስኳርም ከውጭ እየመጣ፣ ስንዴም ከውጭ እየመጣ፣ ዘይትም ከውጭ እየመጣ እንዴት አይወደድም? ሳንሸጥ እኮ የሚቀየር ህይወት የለም። ሻጭነታችን ሲገዝፍ ኑሮ በጣም እየቀነሰ ይሄዳል። ስለዚህ ለእያንዳንዳችን የኑሮ መወደድ ምክንያቶች እንኳ እኛ ነን። ቆይ ዶሮ ለበዓል፣ በግ ለበዓል ለምንድን ነው እኔ አስሬ የማላደልበው? ለምንድን ነው አስሬ የማላረባው? ባለች ግቢ ቦታ የለንም የሚሉ አንዳንድ ሰዎች ሊኖሩ ይችላሉ። ለምንድን ነው ቦታ የሌለን? ማን ከለከለን? ነው በነፃ ነው የምንፈልገው? አልታዘዘልን። እንደዚህ አይነት ህግ የለን። ተወዳድረህ ነው የምታገኘው። በጥረት ነው የምትደርሰው። ግላዊ ምክንያቶቻችን በጣም በጣም ብዙ ናቸው። በዋናነት የኢትዮጵያ የድህነት ምክንያቶች ገበሬው ጥሩ አዝመራ ባገኘ ጊዜ ለሰርግ በጣም ብዙ ወጪ ያወጣል። መከበር ላለባቸው ዓመታዊ የመንፈስ ቅዱስ ለእምነት በዓሎቹ በጣም ብዙ ያወጣል። እኒህ በዓሎች ያስፈልጉናል። በጣም እጅግ በጣም እጹብ ድንቅ ናቸው። ግን ራስህ ድሃ ሆነህ ቤተሰብህን አስርበህ ነገ ተፈናቃይ ለመሆን ራስህን ጥለህ አይሉንም። ለሁሉም ልክ አለው። የአርብቶ አደሩ ህይወት፣ የአርሶ አደሩ ህይወት፣ የተቀጣሪው ህይወት፣ የፖለቲከኞቹ ህይወት፣ በአብዛኛው የወጣቶች ሀገር በመሆኗ የወጣቶች ህይወት፣ የጫቱ ቤት፣ የአረቂው ቤት፣ የዳንሱ ቤት ብዛት ለኢትዮጵያ አይመጥንም። ግን ግላዊ ራሳቸውን ያላሸነፉ ሰዎች ደግሞ እነዚህ ቤቶች ነው በብዛት የሚገኙት። ደግሞ ኑሮ ተወደደ እያሉ የሚያማርሩትም እነዚሁ ናቸው በብዛት። ሰው ጊዜና አእምሮውን በደንብ ካልተጠቀመ፣ እኔ ደግሞ ማንም የማያዝባቸው ንብረቶቻችን ካላደረግናቸው፣ የእኛ ሆነው በደንብ አድርገን ለምርታማነት ህይወታችን ለመቀየር ካልተገለገልንባቸው የእኛን ህይወት ማን ይቀይርልናል? የ40 ቀን እድልሽ ካለ ባል ታገቢያለሽ። የ40 ቀን እድልሽ ካለ ህይወትሽ ይቀየራል። ለአንቺ ያለውን አታጪውም። በጣም ነው የምናጣው። ለእኛ ያለንን በጣም ብዙ ነገር አጥተናል። እኛ ከሰነፍን ለትጉዎች ይሰጠዋል፣ ላለው ይጨመርለታል። የሌለው ያችው ያለችው እንኳን ይወሰድበታል። ሰጠን፣ መክሊቱን እኮ ሰጠንና ሲፈትነን ጎበዞቹ ሰርተው አባዝተው ተገኙ። ሰነፉ ደግሞ ደብቆ ነው የተገኘው። አበቃ ያለው ይጨመርለታል። አንተም ይችን ስጥ ነው የተባለው። በፍጹም ለድህነት ፈጣሪ ወደዚች ምድር የላከው ፍጡር የለውም። ግላዊ ምክንያቶቻችን ግን እጅግ በጣም አስረውናል። እኔ ቅድም በመግቢያ በስንት ገመድ ታስሬ እንደነበር፣ ልሄድ እፈልጋለሁ፣ ይሉኝታ አያስኬድም፣ ታይታ አያስኬድም፣ ሰው ምን ይለኝ አያስኬድም፣ እንደ ሰው አያስኬድም። በተለይ ወደ ማነሳቸው ሌሎች ምክንያቶች ውስጥ ደግሞ በርካታ ነገሮች አሉና 80% የእያንዳንዳችን ድህነት ምክንያቶች ራሳችን ነን። ሁለተኛ ውጫዊ ምክንያቶች።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በዚህ በግላዊ ምክንያቶች ላይ የተናገሩት በዋናነት ይሉኝታ ነው።
ኢትዮጵያ ውስጥ ይሉኝታና
ይሉኝታ ነው። ታይታና በጣም በጣም
አስመስሎ መኖር።
እውነት ነው።
ሰው ምን ይለኝ፣
በዋናነት ያው ይሉኝታ ነው። የሚገርመውት እኔ በማገለግልበት አጥቢያ ላይ ልጆች አሉኝ። ወደ ጋብቻ ሲመጡ ምንድን ነው የምነግራቸው? መጽሐፍ ቅዱስ ጋብቻን ቅዱስ ነው ይላል። ድግስ ነው ግን ብሎ አስተምሮ አያውቅም። አንድም ቀን እንዲደግስ እንዲያትደግስ አይልም። ጋብቻ ቅዱስ ነው። በአንዲት ሴት አንድ አዳም ይወሰን፣ በአንድ አዳም አንድ ሔዋን ትወሰን። ይሄን ማክበር ብቻ ድግሱ የክርስቶስ ስጋና ደም ነው። ይሄ የቤተክርስቲያን አዋጇ ነው። ሌላው የ40 ቀን እድል ስለተባለውም ደግሞ መጽሐፍ ቅዱስ እንዲህ ብሎ አያስተምርም። መጽሐፍ ቅዱስ ምን ይላል? መጽሐፈ ምሳሌ ምዕራፍ 20 ቁጥር 13 ላይ እንቅልፍን መውደድ ድሃ ያደርጋል፣ ዓይንህን ግለጥ እንጀራንም ትጠግባለህ ይላል። ሌላ ሁለተኛ ደግሞ ይሄ ቅድም ያሉት እርሶ ይሄ ተድላ የተመላበት ህይወት፣ ሳይሰሩ መዝናናት፣ ሳይሰሩ ደግሶ መብላትን መጽሐፈ ምሳሌ ምዕራፍ 21 ቁጥር 17 ላይ አሁን ምን ይላል? ተድላን መውደድ ድሃ ያደርጋል፣ የወይን ጠጅና ዘይትን የሚወድ ሰው ድሃ ይሆናል። ይሄ ነው ብዙዎችን ድሃ ያደረገ።
ግላዊ ምክንያት።
ግላዊ ምክንያት።
በአብዛኛው እውነት እኮ ነው። ተናግረን አንጨርሰውም እኮ። የኔ ድህነት ዶክትሬቱ ያቃልለዋል ብዬ አስብ ነበር። ለካ ውስጥ የነበሩት እኒህ የምንዘረዝራቸው አስተሳሰቦች በቃ ማነቆ ሆነው አስረውኛል። እና ዶክተር ስላሉኝ የታክሲ ያወጣለሁ። የኔ ደሞዝ እኮ ከማንም ታንሳለች።
ይሉኝታ።
ይሉኝታ በቃ ዶክተር የሚባለው የተሳሳተው ስም እኔ ላይ ተለጥፎ ለበለጠ ድህነት ዳረገኝ። እንደውም ተበድሬ እስከ መክፈል ድረስ እኮ ከሌሎች ተበድሬ እስከ ማውጣት። አሁን ግን እውነተኛው ዶክተር ነኝ። ጥበቧን ራሴን በራሴ በማስተማር እስከዚያ ድረስ ዩኒቨርሲቲ ያልሰጠኝን ግንዛቤ መርካቶም እየሄድኩ መጽሐፍትም እያነበብኩ የሌሎችን ልምድ እየቀሰምኩ ተማርኩ። ግላዊ ምክንያትነቴን አስወገድኩ እና ወደ ሁለተኛው ምክንያት እንሄድ። እንግዲህ ውጫዊ ምክንያት ቤተሰብ፣ አካባቢ፣ ህብረተሰብ፣ ትምህርት ቤቶች፣ አገር፣ ባህሏ፣ እምነቷ፣ ታሪኳ፣ በየዓመቱ የምታቅደው እቅድ ልደርስበት እፈልጋለሁ ብላ ሀገር ይህን ግዙፍ የህዝብ ብዛት የምታቅደው ደረጃዋ ምግብ ነው የሚባለው ኢትዮጵያ ውስጥ። በምግብ ራስን መቻል፣ በምግብ ራስን መቻል። ምንም መሬት የሌላቸው ሰዎች አገሮች ስለ ምግብ አይደለም የሚያወሩት። ጃፓን ስለ ምግብ አታስብም፣ መሬት ግን የላትም። ሲንጋፖር ስለ ምግብ አታስብም። ይሄ ምንም አንደኛ አጀንዳው አይደለም፣ መሬት ግን የላትም። እኒህ ሀገሮች የሚሸጡት ነገር አላቸው። ሸጠው ለውጠው ሁልጊዜ ህዝባቸው ግን ጠግቦ ነው የሚኖረው። እኛ ደግሞ በጣም ለቁጥር ለመናገር የሚከብድ ቁጥር ከድህነት ወለል በታች ነን። መሬቱ ግን እዚህ ነው። የሰው ኃይል እዚህ ነው። ደግመዋለሁ፣ ገንዘቡም እዚህ ነው ያለው። ለድግስ እያለቀ ነው እንጂ ለትክክለኛ ቦታው ቢመደብ ስለሚባዛ፣ እስኪ አባቴ ባንኮችን እንያቸው በ25 ዓመት የደረሱትን፣ እስኪ ህንፃዎቻቸውን እንየው። 25 ዓመት እንዲህ መድረስ ከተቻለ 100 ዓመት ብትሰራ ኢትዮጵያ የት ነበር የምትደርሰው? እስኪ አሁን በእነዚህ 3 ዓመት ክቡር ጠቅላይ ሚኒስትር አብይ ያሰሯቸውን እነ እንጦጦን፣ እነ ቤተ መንግስትን፣ እነ ሸገርን እስኪ እንያቸው። 3 ዓመት ይህን መስራት ከቻል 100 ዓመት ምንድን ነበር መስራት የነበረብን? ተኝተናል። ውጫዊ ምክንያቶቻችን ከነመሪዎቻችን ያንቀላፋን ነበር። እያንዳንዱ አባወራ እማወራ እኔን ጨምሮ እስከ 45 ዓመቴ እንቅልፍ ላይ ነበር። ሀገራችን ወደ ውስጥ ገብተን ማየት አልቻልንም። ያላትን ነገር ማየት አልቻልንም። ፈጣሪ ለዚች ምድር የሰጣትን ነገር ማስተዋል ስላልቻል ዓላማችን ትንሽ ነበር፣ በምግብ ራስን መቻል። እቺ ትንሽ ዓላማ ወተትም አላቀርባለች። ሌላው ቀርቶ የታሸገ ወተት ስናመጣ በቀንድ ከብት የታወቀች ሀገር ግን አይብ ከሌላ ሀገር የምታስመጣ።
በዓለም 10ኛ፣ በአፍሪካ አንደኛ።
ቀንድ ነው የምንቆጥረው። አሁንም በህዝብ ብዛትም ደግሞ ኢትዮጵያ 20ኛ ሀገር ነች። ግን የሀብት ብዛቷ በአስተሳሰቧ ልክ ነው። የመሪዎቹ አስተሳሰብ ጭምር፣ የፖለቲከኞቹ አስተሳሰብ ጭምር፣ የህብረተሰቡ አስተሳሰብ ጭምር ዋና ነገሯን ኢትዮጵያ መርጣ እየሄደችበት አልነበረም። ለዚህ ሁሉ ጦርነት፣ ለዚህ ሁሉ ቀውስ የዳረገን ውጫዊው የአስተሳሰብ ድህነት፣ ወደ ቤተ መንግስት የሚገቡት መሪዎቻችን በምግብ ራስ መቻል ነው የሚሉን።
ስለዚህ ስደት አልቆመም። ውስጡን ማየት አልቻልንም። ያላትን የተሰጣትን ነገር ማስተዋል አልቻልንም። ታሪኳን ወደ ቱሪዝምነት፣ የተፈጥሮና የእምነት ተቋሞቿን ወደ ታላቅ የሀብት የቱሪስት ሀብትነት መቀየር የቻልን፣ የሌላቸው ሀብታም ሲሆኑ ያለን በመሸጥ አለመቻል ወይም ባለመፈለግ እያፈረስን ቅርሶቻችን እንደሌላቸው አይነት ወደ ድህነት ጉዞ የጀመረች ሀገር ነች። ውጫዊ ምክንያቶቻችንን ዘርዝረን አንጨርሳቸው። ግን እውነቱን ለመናገር 80ው ውስጣዊ ስለሆነ እኔም በማሸነፌ ጉዞዬን አስተካክዬ ጀምሬያለሁ። ይህን ፕሮግራም የሚከታተሉ ወገኖቻችንም በኋላ የምናነሳቸው መፍትሄዎች እንደተጠበቁ ሆኖ ሰበብ መደርደራችንን እናቁምና ራሳችን ተጠያቂ እናድርገው። እኔ ለራሴ፣ እኔ ለቤተሰብ ህይወት ተጠያቂ እኔ ነኝ። ይሉኝታን አስመስሎ መኖርን እንተውና ደግሞ ይሉኝታና አስመስሎ መኖር የሚበዛው ለምን መሰሉ አባቴ? ወደሚቀጥለው ደረጃ ስለማንሸጋገር ነው። ወደሚቀጥለው ደረጃ ስለማንሸጋገር ልንሞገስበት ልንደነቅበት የሚመስለኝ ጉዳይ ትንንሽ ነው። ደግሶ ማብላት፣ በቃ በድግስ ሰው ይወዳደራል። ለምን አውሮፕላን በመፍጠር አንወዳደርም? ለምን መርከብ በመስራት አንወዳደርም? ለምን አባይን ቶሎ በመጨረስ አንወዳደርም? ይህ ሁሉ የሰርግ ብር ለግድቡ ግንባታ ቢውል አባይ እኮ በቀላሉ ያልቃል። አያልቅም አባቴ? ስንት ድልድይና መንገድ እኮ ያሰራል ለሰርግ የምናወጣው ገንዘብ። እኔ ኢትዮጵያ የምታወጣውን የሰርግ ገንዘብ ሌሎች ሀገሮች የሚያወጣ አይመስለኝም። ሺዎቹን እኮ ነው የምንጋብዝ አባቴ። እኔ ሩሲያ የአንድ ጓደኛዬ ሚዜ ሆኜ ድሬያለሁ። 50 እንግዶች ነው የነበሩት። 50ዎቹ እንግዶች ግን በደንብ ነው የሚስተናገዱት። በበቂ ሁኔታ ነው የሚስተናገዱት። ከዚያ ለሙሽሮቹ ጎጆ መውጫ ነው አብዛኛው ስጦታ እንጂ ለድግሱ አይደለም። እኛ ግን አላቂ ነገር ላይ ነው በጣም ብዙ ትኩረታችን። የነገውን ህይወታችን በምን እንገንባው? እንደ ሀገርም የስብሰባዎቻችን ጊዜ፣ የቢሮክራሲው መጣመም፣ ጉቦኝነት፣ ዘረኝነት፣ ሙስና፣ መልካም አስተዳደር የጠፋባት ሀገር አድርጎ እርስ በርስ ማባላት፣ ያለውን ማቃጠል፣ ማፈናቀል፣ አገሪቱን የጦርነት ቀጠና የሚያደርግ የተጣመመ ፖለቲከኛ መሆን፣ ይሄ የአስተሳሰብ ድህነት ስደተኞችን አብዝቷል። ስራ አጥነቶችን፣ ራስን ፈጣሪዎችን፣ ራስ አጦችን በጣም አብዝቷል። ይሄ በተዘዋዋሪም በቀጥታም ሁላችንም ይመለከተናል። የኑሮ መናጋትን፣ የኑሮ ውድነትን፣ ቁጠባን አለማሳደግን ይፈጥራል። ሰው ቁጠባው ካላደገ በወር የሚያገኘውን በወር የሚጨርሰው ከሆነ በምን ጥሪት ነው ነገን የሚነሳበት? ስለዚህ ውጫዊ ምክንያቶቻችንም እጅግ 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 በጣም ብዙ ናቸው። ከዚህ በተጨማሪ ሶስተኛው ምክንያት የቅርብና የሩቅ አስተሳሰብን አመጣጥነን አለመሄድ፣ ዛሬን ብቻ ማየት። ህይወት ነገ ነው እየከበደች የምትሄደው።
ዶክተር ወረታው በዛብህ ከ90 ዓመተ ምህረት ጀምሮ የስራ ፈጠራና የሀብት እድገት እንዴት እንደሚገኝ በተለያየ መንገድ ስልጠና የሚሰጡ መምህር ውድ ጊዜዎትን ሰውተው ጥሪያችንን አክብረው ባለዎት ኢትዮጵያዊ ወገንተኝነት ተቆርቋሪነት ይህን አስተማሪ ሰውን ከስንፍና ከቸልተኝነት ወቅሶ ወደ ስራ የሚያስገባ ሀሳብ ስላስተላለፉ በአድማጭ ተመልካችን በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን ዶክተር ወረታው በዛብህ የድህነት ምክንያት ምን እንደሆነ እንዲሁም ደግሞ ራሱ ድህነት ማለት ሰው የሚፈልገውን ነገር አለማድረግ ሲችል ድህነት ማለት ያ መሆኑን፣ ሰው የከበረው ሀብት በውስጡ እያለ ያን ሳይመለከት የሌሎች ተረጂ ሆኖ ራሱን አጎስቁሎ መኖሩ የማይገባ መሆኑን በስፋት ተንትነው አቅርበውልናል። በተለይም የ40 ቀን የ80 ቀን እድል የምንለውን እግዚአብሔር ሰውን ከፈጠረ በኋላ ጥረህ ግረህ በወዝህ ብላ ነው እንጂ በ40ና በ80 ቀን እድልህ እደር የሚል ትምህርት የለውም። በ40ና በ80 ቀን እድልህ ኑር የሚል ትምህርት ስለሌለ ጥረህ ግረህ ብላ ማለት ዶክተር ወረታው በዛብህ ያስተማሩን ትምህርት ነው። በድጋሚ ቃለ ሕይወትን ያሰማልን። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉን በታላቅ አክብሮት በመጋበዝ ነው።